አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች እህት ወንድሞቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ ጎርፉ ይሄ ክፍሌ ውስጥ የነበረው ወንበር ነው እንደምታዩት። ስለዚህ የሴትዮዬን አጸዳድቼ ጨርሻለሁ። የራሴን ደግሞ ያው ከሽንት ቤትም ከምንም ፍሳሾች ወጥተው ስለነበረ ሲጥለቀለቅ ቤቱ ግዴታ ማጽዳት አለብኝ። የራሴንም ክፍል እኔ ንጹህ አድርጌ ነው የሚይዘውና አላስገባሁትም፣ ውጭ ላይ ነው ያለው። ምክንያቱም ውሃ ጠጥቶ ስለነበረ ደርቋል። ግን አሁን ግዴታ ማጠብ አለብኝ ደግሜ ማለት ነው። እና አብራችሁኝ ሁኑ። ቻናሌን subscribe፣ share እያደረጋችሁ እንዲሁም like ያላችሁን አስተያየት comment ላይ እየጻፋችሁልኝ ቤተሰብ እንሁን። እኔም ደግሞ ተከታይ ሆነችን ቤተሰብ ሆናለሁ ማለት ነው። እዚህ ጋር ሙቅ ውሃ አድርጌያለሁ እንዲለቅልኝ፣ ሙቅ ውሃና ሳሙና ኦሞ፣ ከዛ በረኪና እጠቀማለሁ እንዲለቅልኝ፣ አያደክመኝም በረኪና ከተጠቀምኩ ማለት ነው። አንዳንድ ልጆች ክፍላችን የሆነ ፊሊፒን እና ኢንዶኔዥያን ይመስል ክፍላችን ግምት እስከሚል ድረስ እንጠብቃለን። ከዚህ በፊት ያጠብኩት አይታችሁታል። ከዚህ በፊት አጥቤ ለቅቄዋለሁኝ እና ያ ቆሻሻ ሰራተኛዋ ክፍል የበፊቷ ሰራተኛ ክፍል ነው ያለው፣ እሷ ናት የምትጠቀምበት። ግን እንደዛ ገምቶ ትቀመጥበት ነበር የሚገርማችሁ። እና እኛ እንኳን ለራሳችን ለእነሱም ተርፈናል። ቢያንስ የራሳችን ክፍል አንድ ቀንም ብናድርበት ለራሳችን ስንል ንጹህ ማድረግ አለብን እና የሰው ቤት ነው ብለን እንትን ማለት የለብንም። ራሳችንን ቆሻሻ ላይ መጣል የለብንም። ዛሬ ደግሞ ዝናብ አለ ተብሏል። እንግዲህ አዳሩ አላህ ያውቃል።
ንጹህ ነው። ባለፈው ጊዜ በደንብ ስላጠብኩት አልቆሸሸም። ያው ውሃው ሲገባ ሽንት ቤቶች ሁሉ ስለሆነ የሞልተው የተጥለቀለቀው ቤቱ በጣም ቆሻሻ ነው። በዛ ላይ ለመቀመጥ አይበቃም፣ ነጃሳ ነው የሚሆነው እና ብዙም ቆሻሻ የለውም። እስከ ላይ እንኳን መጣበትም። እርግጥ ያው የሚያጸዱ ከ company የመጡት ሰዎች በእጃቸው ምናምን እየጎተቱ ነው ያወጡትና ዞሮ ተነጃ ንጅስ ጅስ ብሏል ብዬ ነው እንጂ ሙሉውን ባላጥበው ችግር አልነበረም። ግን ተበካክሏል። ወገብ ያማል፣ ወገብ ያማል፣ ወገብ ያማል፣ ወገብ ያማል። ልነግራችሁ አልችልም እንዴት እንደሚያም ወገብ። የአረብ ሀገር ያለን ልጆች ሲጀምር ወገብ የማያመው አለ? የስራው ብዛት እኮ ነው። ስራችን ነው እህቶቼ።
እስከሚደርቅ ያው መቼም የተወሰነ ይደርቃል ብዬ ነው ያጠብኩት። የዱባይ ፀሐይ አንድ ቀኑ ይበቃል። በእርግጥ ያው ስፖንጅ ስለሆነ ቶሎ አይደርቅም እንጂ ቶሎ አይገባውም ፀሐይ። ይመቻል እኮ ደግሞ ዝርግት ይላል። እኔ ብዙውን ጊዜ ዩቱብ ስሰራ ነው እንጂ አንዳንድ ጊዜ የምቀመጥበት አልቀመጥበትም። አንዳንድ ጊዜ ደስ ያለኝ ጊዜ አለ አይደል? YouTuber ሲያጫውተኝ ነበር የምቀመጥበት። YouTuber ሲያጫውተኝ ነበር የምቀመጥበት። እንግዲህ ይህን ይመስላል። ልብሴ ሁሉ በስብሶ አደረገ። የከረመበት ነው። እዚህ ጋር ትንሽ እንትን okay፣ እዚህ ጋር በመኪና ተንጠባጠበበት መሰለኝ። ቀላቅል ያለው እንዴት እንደደረሰበት አላውቅም።
ይችን ሴራሚኳን እዚህ ስር ላድርግላት። አሁን ደግሞ በዛኛው ለራስ ሲቆርሱ አያሳንሱ አይደል የሚባለው። ውሃውን ልዝጋው። እንደዚህ ይንጠፍጠፍ። እንግዲህ የሀያት ኬሚሴ YouTube channel ተከታታዮች ቻናሌን subscribe፣ share፣ like በማድረግ ቤተሰብ ሁኑ። የዛሬው ቪዲዮዬን በዚህ አጠናቅቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።